ፋኖቹ አሁን አማራ ክልል ላይ በፈለጉት ልክ ሂደው ስልጣን መንግስትን አሸንፈው ስልጣን ይዘው ከመንግስት ጋር መደራደርም ወይም ሌላም ነገር ማድረግ የቻሉ አልመሰለኝም። እና ይሄ extreme ወደሆነ እንትን ሂደዋል። ይሄ በጣም አደገኛ ነው። ረሃብ መጥቷል። እንትን ላይ ወሎ ላይ ህዝብ እየሞተ ነው። ጫና እየፈጠረ ነው። በዚህ በጎጃም በጎንደር ህዝቡ መማረር እያሳየ ነው። በፋኖ ላይ ከፍተኛ ጫና አለ። ወደ እንትን እንዲመጣ የሚያደርግ ህዝባዊ ጫና ነው፣ የህዝብ ጫና። አሁን ይሄ የፋኖ እንቅስቃሴ ተብሎ በጎጃም እንትን ስም መሆኑ እሱ አንድ ስጋት፣ እኔም መግለጫውን ሳይ የተሰማኝ እንዳንድ የጎጃም አካባቢ ሰው የተሰማኝ ስጋት፣ ምክንያቱም ትልቅ ትስስር ያለን ሰዎች ነን እኛ ከወለጋ ጋር። ቢዛሞ ነው መርሄ 450 ዓመት በፊት መጣሃለኝ፣ አሁን ቢዛሞ ብየዋለሁ እያልከው መሬትህን ልቀማህ ነው እያልከው እንዴት ነው? ጦርነት እኮ ነው ያወጅክበት። Practically የጦርነት አዋጅ ነው ይሄ እኮ። ይሄን የጦርነት አዋጅ ስታውጅ ትርክቱ አማራ ላይ እንደዚህ ዘር ማጥፋት ፈጽመውብኛል ብለህ ስትሄድ ኦሮሞ ደግሞ react ያደርጋል። የአማራና የኦሮሞ እንትን ቅርጽ መልክ እንዲይዝ የተፈለገ ይመስለኛል።